የራቁት መንፈስ ነው የሚለኝ፣ የራቁት መንፈስ።
ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደተለመደው በአዲስ ፈታ ባለ ቪዲዮ ከች ብለናል። ቪዲዮን ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
ሲጠጡ፣ ሲጨፍሩ፣ ሲዝናኑ፣ ሲሰክሩ የወለዱትን ልጅ ማን አሉት? በጸሎት አተ በጸሎት አቤት መጣው።
ትርቂያለሽ ወይ እምቢ በይ በመግደርደር ሰው አትግደል ቆርጦ
እና ያው የራቁት መንፈስ ነው የሚለኝ፣ የራቁት መንፈስ ከየት መጥቶ እንደገባብሽ።
ያዟት፣ ተሸክማችሁ አስገቧት። ለ3 ቀን መርፌ ውጊያት፣ የእንቅልፉን እንዳትነሳ ነግሬሻለሁ። ነርስ ውጊያት። በኋላ አብዶቹ ያብዳሉ።
ለአንተ አስቀያሚ ምን አይነት ሰው ነው?
አስቀያሚ የሚባለው ማለት አስቀያሚ የሚባለው መልኩ ነው ጸባዩ? መልኩ የሆነ በቃ የማያምር፣ የሆነ ገጽታው በቃ አላ እንዴ የማያምር ነው፣ በቃ የሆነ የሚያስጠላ።
ምኑ? ለምሳሌ አይኑ፣ አፍንጫ።
አሁን እኔ የሌለ ቆንጆ ነኝ ማለት ነው። የሚያስጠላ ሰው ደግሞ የኔ ተቃራኒ ማለት ነው።
አሞራ ብላ።
ከሀገር ቤት ስትመጣ ጭምት ነበረች፣ ውጭ ሄዳ ስትመጣ ጭምልቅልቅ አለች። Heel ጫማ አድርጋ ስትል ገድ ወልገድ ሰካራም መሰለች ላያት በመንገድ።
ቴዲ አፍሮ የምን እግር ኳስ ክለብ ተጫዋች ነው?
ቴዲ አፍሮ።
Hey, y'all, come look at this.
የአርሰናል።
አትሄድ ከዚህ። ያን ልብ እኮ እየጮኸ ህፃን እያለ የመታኝን ማስመልስበት ላይ ነኝ። አንድ የመልስ ልደውል። አደግክ በቃ አይደል? ሁለተኛ እንዳትጠጋ ልጄን ገደለው። ይኸውልሽ ማዘር እንደምታስበው አይደለም።
እኔ ኩቻ ነኝ ዋዋና ማንንም አልሰማም፣ እበለዋለሁ።
በምን እንደተከሰስክ ታውቃለህ?
አዎ ክቡር ፍርድ ቤት፣ በምን እንደተከሰስኩ አውቃለሁ።
በጣም ከባድ ወንጀል ነው የፈጸምከው።
ፍሬን በጥሶብኝ እኮ ነው። ምን ላድርግ ክቡር ፍርድ ቤት?
እንዴት ነው እስቲ ነገሩን ለእኛም አስረዳን እስቲ።
ምን መሰለህ ክቡር ፍርድ ቤት፣ ላስረዳዎት። ቆይ መጀመሪያ እየሄድኩ ፍሬን ተበጠሰብኝ። ከዛ በዚህ በኩል 18 ሰዎች አሉ፣ በዚህ በኩል ሁለት ሰዎች አሉ። ከዛ 18 ሰው ከምገድል ከምገጭ ብዬ ሁለቱን ሰዎች ለመግጨት ሄድኩኝ። ሁለቱ ሰዎች ደግሞ እየሮጡ ወደ 18 ሰዎች ሄዱ። ምን ላድርግ ተከትያቸው ሄድኩኝ።
ጭራሽ ኧረ ይሄማ ግራና ቀኝ ሁላ አይታይም።
አሁን እያልሽኝ ያለው ነገር መለያየት ነው የምፈልገው እያልሽኝ ነው?
አዎ መለያየት ነው የምፈልገው።
ተለያይተናል በቃ።
ርግ በል። እኔ ሰላም መሆን ነው የምፈልገው።
አንቺ motivation ኧረ አታውቂንም። Motivate ከሚደረገው ይልቅ የሚያደርገው በዛ። የኔት ባልሽ በወጣ በገባ ቁጥር ይነዘንዝሻል፣ ይነዘንዝሻል። ብቻ በአጠቃላይ ሴቶች ዞሮ ሆኖብሻል፣ ሆኖብሻል። ምንድን ነው የምትፈልጊው?
ሰላም መሆን፣ ሰላም መሆን ነው የምፈልገው።
Never mind, goddamn it bullshit። ስምሽ ማን ነው አንቺ? ሜርኩሪ። ሜርኩሪ። አሁኑኑ ፍርድ ቤት ሄደሽ ስምሽን ሰላም ታደርጊዋለሽ። ከዛ ሰላም ትሆኛለሽ። እሺ? አንቺ ማለት ካሁን በኋላ ሰላም ነሽ። እሺ?
አራዳ ስሙ ሲነሳ ፒያሳ ፒያሳ።
እኔና የድሮ ፍቅረኛዬ በምንድን ነው የተለያየ ነው? አንድ ቀን በመንገድ ላይ walk እያደረግን እያለ ማለት ነው፣ ድንገት ዞር ስል ከሆነ ቤት ግድንግድ ውሻ ላይ pitbull ነው የሚባለው እንደዚህ ብሎ ወጥቶ ቆመ። ከዛ ክው አልኩና ደነገጥኩ። ከዛ ወደ እሷ ዞር አልኩና ማሪ አልኳት። አቤት አለች። ሴትና ወንድ እኩል ናቸው ብለሽ ታምኛለሽ? አዎ አለች። ድረሽብኝ አልኳትና ላጥ አልኩ። ከዛ ያው እሷ ውሻው ደረሰባት፣ እኔ ቤቴ ደረስኩ። ከዛ ተጣላ። በሌላ ቀን ደግሞ አንድ ቀን ድንገት የሆነ ቀን ላይ ቤት ውስጥ መጨቃጨቅ ጀመረ። ከዛ እየተጨቃጨቀን አለችና ወሰደችና በጥፊ ድርግም አደረገችኝ። ማሪ አልኳት። አቤት አለች። ወንድ ልጅና ሴት ልጅ እኩል ናቸው ብለሽ ታምኛለሽ አልኳት። አዎ አለች። ከዛ
አረ ሽንኩርቱ ደቀቀ እንዴ! ድስት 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 ድስት። እሺ ይኸው። ይሄ ምን ያደርጋል? ጎላ አድርጉት እንጂ ደግሞ እንዴት አሪፍ ስጋ ነው መሰለኝ። በእናትሽ ኧረ ተፌ ዝንቡ ነው። አንቺ ዝንብ አያጨቅጭቅኝ። ዝንብ የሚባል ነገር የለም። ስጋውን ጨረሱት እኮ፣ ይዞት መሄድ ነው የቀራቸው።
ቤት ያገባች በቃ ምን ይጨመር? ጨስ ጨር በርቄ እንደ ጨስ ጨስ የልጅ ሰርግ ጨስ ጨስ አድርጉልን። ቤት ይጫጫስ ነው ያልሽው? እሺ እሺ፣ ችግር የለውም መጣሁ። በቃ መጣሁ። አዎ ቶሎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ድሮም እንስሳ በልቶ ካሽ ነው። ትዕግስት ይኸው በ50 ዓመቷ ጥላኝ ገባች። መሰረት ያንሳል ጨምሩ፣ ትንሽ ነው ጎላው ጨምሩ። አይ ኪሳራ የሰራልኝ።
ከአንቺ ውጪ ሌላ አምስት ሚስቶች አሉኝ፣ ግን እስካሁን ድረስ አላወቅሽልኝም።
አንተ።
አሀ፣ እንዴት ዋላችሁ?
ግቢ፣ ያበራ ልጅ ናት።
ሰላም ነው?
ሰላም ነው። እንዴት ነህ?
አጫውታት መጣሁ።
እሺ፣ አጫውታታለሁ።
አንተ የተረገምክ ምንድን ነው?
አረ ያላሰብኩትን አታሳስበኝ። ለምን እዚሁ ተመላላሽ ሰራተኛ አትቀጠሪ? ማን ያው ይህን ቀልደን እዛው ናዚ ጀርመን ፍታ ሂትለር አይነን ነው።
ጸጉሩን ረስተው ነው ራስታ ነው?
አስታውሾ።
ማን እንበል?
አሸብር ጣሰው፣ ጣሰው ደምሴ፣ ደምሴ ባንጃው፣ ባንጃው አበራ።
በቃ በቃ።
አይ አይ።
የሚሰጥ 3 ደቂቃ ስለሆነ አይ ማለት አይቻልም። ስምህን ሰምተነዋል።
የዘር ሐረጌንማ አታቋርጡ። እኔ bro የሚል ሰው አይመቸኝም ሲጀመር። እንደው ሀገሬ ስመጣ የገጠመኝ ልንገርህ።
እሺ።
መጣሁኝ፣ አዲስ አበባ መጣሁና ባስ ውስጥ እንዳንተ እየጮህ አይደለም፣ ቢጮህማ ነቃ ነበር።
እሺ።
Bro እያለ እየተቅለሰለሰ ብት የስር ዳዊቴን ላሰኝ ማለት ነው።
ዳዊት የምታነብበት።
ከዛች ቀን ጀምሮ ተቀየረ። Crisis አሉኝ። Identity crisis ውስጥ ገባሁ። ተቀየረ። እኔ ማታ ማታ የእነሱን ስራ ተቀበልኩ ማለት ነው።
ምን ማለት ነው?
ወጣ ይኸው ሰዓት እላፊ።
አጭሩ ቁርጥህን እወቅ። ይሄን ባህሪ ካልተውክ እፈታሃለሁ፣ እፈታሃለሁ።
ኧረ አግዙኝ።
በቃ ይሄ ነው ውሳኔሽ? አዎ። ትፈቺዋለሽ? አዎ።
እንደውም ፍቺው፣ እኔ ያገባሃለሁ። ምን? አዎ፣ እንደሱ አይነት ባል መቼም የማይገኝም መቼም። ተፍታ፣ እኔ ያገባሃለሁ። እንደ ንጉስ ነው አንቀባርሬ።
ጤነኛ ነሽ ግን? ሽምግልና ተልከሽ መስሎኝ የመጣሽው ጭራሽ ባሌ ልነጥቀኝ ነው እንዴ የመጣሽው? እንዴ እንደዚህ አይነት ንግግር ትናገራለሽ?
እናገራለሁ። እፈታለሁ ካልሽ ተፍታ፣ ከእኔ ጋር ትኖራለህ። መልካም ቀን ይሁንልሽ።
እኔም አገባሃለሁ። ስማ፣ ሽማግሌ ነው ወይስ ነጣቂ ነው የላክብኝ? ጭራሽ ቤቴ ድረስ መታ ባልሽን ነጥቅሻለሁ የምትል ሴት አመጣህብኝ።
ውዴ።
እወቅ፣ ከዚህ ቤት ንቅንቅ አልላትም። ሚስትህ እኔ ብቻ ነኝ። እሺ፣ እኔና እኔ።
ምን ሆኖ ነው ግን እኚህን የመሰለ ባለሀብት የሞቱት?
ራሳቸውን እኮ ነው ያጠፉት ብታይ።
ኧረ በስመ አብ፣ እንዴት አድርገው ነው ግን ራሳቸውን ያጠፉት?
ኧረ አልነግርህም አልነግርህም። ይሄስ የሞት ቀፋፊ ነው፣ አልነግርህም።
ኧረ ንገረኝ እንዴ፣ ምን ችግር አለው?
ኧረ ተው ትቃዣለህ።
ችግር የለውም። እኔ እንደዚህ አልቃዥም፣ ችግር የለም።
ብታይ ዘይት ያለው ምግብ አልበሉም።
ፑ በስመ አብ ሲቀፍ ባዕድ ነገር ምግብ ውስጥ።
ያው ሰው እኮ ወዶ አይደለም እኮ አሟሟቴን ያሳምርልኝ የሚለው እኮ። ኧረ በስመ አብ ስንት ነገር አለ። እንዴ ሰው ዘር አለ፣ ላርጎ አለ፣ ላርጎ በላርጎ መዘብዘፍ ነው። በረኪና 355 ስንት ነገር እያለ ሰው ዘይት።
ኧረ ይህስ ያቃዣል።
ኧረ በስመ አብ እንዴ።
እሺ አንድ ጊዜ አሁን ቤት መታችሁ ለአባታችን መታሰቢያ ያዘጋጀነውን ሙዝ በዳቦ እንድትቀምሱልን እናሳስባለን።
የሀብታም ለቅሶ።
እቆልፍሻለሁ። ይኸውልሽ እንደዚህ አድርጌ እንደ በሬ ነው ማልባት። What the cow milk ታውቂያለሽ? The cow milk እንደዚህ ነው ማልባት። Yeah, that's it, the cow milk.
English.
Yeah, English.
English ነው ጉዳ።
አልብሻለሁ ማለት ነው ስልሽ በእንግሊዝኛ አልቻልኩትም። አልብሻለሁ yeah.
What was one? Rock climbing?
እባብ አዳኙ ህንዳዊ ከደቡባዊ ህንድ መኖሪያ አካባቢዎች በዚህ 6 ቀናት ውስጥ 47 አደገኛ እባቦችን እንደያዘ ሮይተርስ ገለጸ። ጥሩ። አሁን ይሄ ሰውዬ ግን ስራ በርግዶልኛል እንዳይል። በ6 ቀን 47 እባብ ግን ከባድ ነው። በዚያ አያያዙ እንደውም የእባብን ዘር ከምድረገጽ ማጥፋት ይችላል። አዲዳስ ለ2022 ለዓለም ዋንጫ በሚያመርተው ኳስ ውስጥ tracking device እንደሚያደርግና ለ VAR ቴክኖሎጂ ትክክለኛ መረጃ እንደሚሰጥም ተዘግቧል። ይቺም ኳስ ግን hack ተደርጋ እዚህ ጎል ግቢ እንዳትባል ግን ስጋታችን ነው። ኳታር ግን ከባድ ሀገር ናት። አሁን ለ VAR ትክክለኛ ዳኝነት አስባ አትመስልም?
ኳሱን ወደ ቤት ይዘውት እንዳይሄዱ እኮ ለመጠበቅ ነው። አዲዳስ ይህን ካመረተ አቢባስ ደግሞ ምን እንደሚያመርት ለማየት ጓጉተናል። ጃኪ ቻን ፊልም የጀመረበትን 60ኛ ዓመት በዓል በቀጥታ ስርጭት አከበረ። ቻይና ሆኖ ግን 60 ዓመት መቆየት የሚችል ነገር ያለ አይመስለኝም ነበር። ጃኪ ቻን የመጀመሪያ ነው። አሜሪካኖችም ቢሆኑ ቻይና የሚል ነገር ኖሮበት የማይጠሉት ነገር ጃኪ ቻን እንደሆነ ግልጽ ነው። እንኳን ለዚያ በቃ። አንድ ጊዜ እኮ ሞታል ተብሎ እርም ልናወጣ ነበር።
Hello, I'm from Nigeria and I'm a photographer. ማዳን አለም ሰይጣን። What? Do black people own African camera too? እኔ እኮ ግርም የሚለኝ እኮ ለዚህ የማዘር እንዲያ እኮ አይደለም እኮ፣ ይሄ ከየት ነው የማጣው?
ኧረ እኔ ምን አውቄለት ምን ይመስላል ይሄ እውር የቆላው ቡና።
አንተ ማነህ? ቆይ ምን ይመስላል? ማነህ? I need water. What are you trying to say? Are you trying to say water? No, it's water. ውጣ። እኔን በበታይ ውጣ ይለኛል። እንደ አንቺ ዝም ትያለሽ እንዴ?
ኧረ ውጣ አይደለም ያለ፣ ይሄ ምኑ እንደሚያወራ ምን ይታወቃል? ይሄ ኩንታ ኩንቲያ።
No, you stupid idiot. It's water. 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 No, it's water, you big monkey. What? Monkey? Don't you ever try to say with me again, okay? I'll slap you in the face too. በቃ ይኸው ማዘር እንዲያ ጀመረው ልጎተት ነው። እኔ እድር ካፌ ልምጣ እስክጨርስ ባልቻው።
በሉ እኔም ቤተክርስቲያን ልሂድ።
Indians.